በስላሴ ስምና ማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይህ ሳምንታዊ ፕሮግራማችን ከትችቶቻችን ምን እንማራለን ነው። በዛሬው ከትችቶቻችን ምን እንማራለን ይዘንላችሁ የቀረብነው አንድም ጳውሎስ ዘኢየሱስ የሚባል ሐሰተኛ ወንድም ከተናገረው ወይም ከሰጠው ትችት የተነሳ ነው።
ማርያም ወላዲተ አምላክ አይደለችም፣ ልትሆንም አትችልም። ለመጀመሪያ ጊዜ መልአኩ ገብርኤል ሲያበስራት አንድ ነገር እንመለከታለን። በሉቃስ ወንጌል ምዕራፍ 1 ቁጥር 31 እንደዚህ ነው የሚለው፣ እነሆ ትጸንሻለሽ። ከ30 ጀምረን ስናነበው እንደዚህ ይላል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልብ በሉ፣ እዚህ ጋር ምሰጣችሁን ይሄ ነጥብ post አድርጉልኝ፣ ይሄ ጥቅስ post አድርጉልኝ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። እዚህ ጋር መልአኩ ገብርኤል ሲያበስራት ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት እንጂ አምላክን ትወልጃለሽ አላላትም።
እሺ፣ ሀሳቡ ምንድነው? በሉቃስ ወንጌል ምዕራፍ 1 ከቁጥር 31 ላይ ወንድ ልጅን ትወልጃለሽ ነው እንጂ አምላክን ትወልጃለሽ አልተባለችም። ስለዚህ ወላዲተ አምላክ አትባልም ነው በግልጽ በሆነ አማርኛ የተናገረው። እና ይህን ሀሳብ እስኪ እንመረምረዋለን። ወንድ ልጅ የተባለው በእውነት አምላክ ነው አይደለም የሚለውን በመጽሐፍ ቅዱስ እንመለከታለን። ትችቱን ያው በቪዲዮ መልክ አቅርበናል፣ ተመልከቱት። ትችቱንም እንግዲህ መልሱንም ተከታተሉና ሀሳብ አስተያየት ካላችሁ አድርሱ። እሺ፣ ይሄ ወንድ ልጅ የተባለውን ማንነት እንመልከት። በመጀመሪያ በሉቃስ ወንጌል እዛው ላይ ያለውን ሀሳብ እንመልከትና ወደ ሌላ እንሄዳለን። በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ ድንግል ማርያም ወንድ ስለማላቅ ይህ እንዴት ይሆናል ባለችው ጊዜ ሲመልስላት መልአኩ በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ መንፈስ ቅዱስ በአንቺ ላይ ይመጣል አላት። የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከእሷ የሚወለደው የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። ቅድም እዛ ላይ ሉቃስ ወንጌል ምዕራፍ 1 ከቁጥር 30 እስከ 31 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ወንድ ልጅን ትወልጃለሽ። የሚወለደው ማን ነው? ወንድ ልጅ። እዚህም ሲመጣ የሚወለደው ማን ነው? የእግዚአብሔር ልጅ። ስለዚህ መጽሐፍ ቅዱስን በምልአት ስንረዳ እዚህ የሚወለደው ወንድ ልጅ የእግዚአብሔር ልጅ ነው። ከእርሷ የሚወለደው ልጅ የእግዚአብሔር ልጅ ነው። ምክንያቱም ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። የማን ልጅ ይባላል? የእግዚአብሔር ልጅ። ማን ነው ይሄ ወንድ ልጁ? የእግዚአብሔር ልጅ ማለት ነው። እሺ፣ ሌላ ሀሳቦችን እናንሳ። በራእይ ምዕራፍ 12 ከቁጥር 5 ላይ አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ራእይ ምዕራፍ 12 ከቁጥር 5 ላይ አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ፣ እንግዲህ ወንድ ልጅ የተባለው ይሄ ልጅ አሕዛብን ሁሉ በብረት በትር የሚገዛ ነው ማለት ነው። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ወደ እግዚአብሔርና ወደ ዙፋኑ የተነጠቀ ወንድ ልጅ ነው ማለት ነው። ይሄ ወንድ ልጅ ምንድነው? አምላክ ነው። በመዝሙረ ዳዊት ምዕራፍ 2 ከቁጥር 7 ላይ ይህንኑ የራእይ ሐሳብ ያነሳዋል። ትእዛዛቱን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ትቀጠቅጣቸዋለህ ብሎ ይናገራል። በመዝሙረ ዳዊት ምዕራፍ 2 ከቁጥር 7 እስከ 9 ድረስ። እሺ፣ ሌላ ሀሳብ ደግሞ ለማንሳት ያክል ብዙም ስለሚታወቁ በኢሳይያስ ትንቢት ላይ የተወለደው ሕፃን ልጅ ምን እንደሆነ፣ ወንዱ ልጅ ምን እንደሆነ፣ ወንድ ልጁ ማለት ነው። ቃሉ የወንድ ልጁ ማንነት እየተመለከትን ስለሆነ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይሄ ወንድ ልጅ ምን ይባላል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። የተሰጠን ወንድ ልጅ ላይ የተነገረው ወንድ ልጅን ትወልጃለሽ። ኢሳይያስም በነገራችን ላይ ምዕራፍ 7 ከቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል ይልና ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ይነግረናል። የነገረንን ምዕራፍ 7 ላይ ምዕራፍ 9 ላይ ይመለስና ሕፃን ልጅ ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ አምላክ አለው። በቃ ያ ሕፃን ልጅ አምላክ ነው፣ ያ ወንድ ልጅ አምላክ ነው፣ ወንድ ልጅም ተሰጥቶናል ይላል። ሕፃንም ተሰጥቶናል ስለሚል ማለት ነው። እሺ፣ ከዚህ በመጨረሻ ደግሞ አንድ የመጽሐፍ ቅዱስ ላይ ቃል ላንሳና የእግዚአብሔር ልጅ የድንግል ማርያም ልጅ እንደሆነ አንድ በግልጽ ከተነገረ ሀሳብ አንድ ላንሳ። ገላትያ ምዕራፍ 4 ከቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ማንን ላከ? ከሴት የተወለደውን የእግዚአብሔርን ልጅ፣ ከሴት የተወለደው የእግዚአብሔርን ልጅ ላከ ይላል። እንግዲህ የእግዚአብሔርም ልጅ ከሴት የተወለደውም ልጅ አንድ ነው ማለት ነው፣ በግልጽ የተነገረ ቃል ማለት ነው። ስለዚህ ይህ ወንድ ልጅ አምላክ ነው ማለት ነው። እሺ፣ የዛሬው ትችታችን ይህን ይመስል ነበረ። እንግዲህ ሀሳብ አስተያየታችሁን አድርሱን፣ ከኛ ጋር አብራችሁ እንድትሆኑ እንጠይቃለን። እግዚአብሔር አምላክ ስለ ሳምንት ሰው ይበለን።